አድማጮቻችን፣ እንደምናላችሁ። ፕሮግራማችን ታዛ ጀመረ። በዛሬው ፕሮግራማችን እንግዲህ ወደ አዲስ ዓመት እየተቃረብንበት ያለበት ወቅት ስለሆነ ከአዲሱ ዓመት ጋር የሚያያዙ ሀሳቦች ላይ እናተኩራለን። ነገ ጳጉሜ 1 ነው። ዛሬ ነሐሴ 30፣ እንግዲህ 13ኛው እንድንቀበል የኢትዮጵያውያን በጣም ልዩ የሆነችን ወር አንድ ቀን ብቻ ይቀረናል። አምስቱ ቀናት ልዩ ናቸው ለኢትዮጵያውያን። በአምስቱ ቀናትን እንግዲህ ያው እኛ 13ኛ ወር ብለን እንጥራው እንጂ በአምስቱ ቀናት ውስጥ ብዙ ጥድፊያ አለ፣ ውክቢያ አለ፣ ማቀድ አለ። ስለ አዲሱ ዓመት ጅማሮ ምን ሊመስል ይችላል የሚለውን ማሰብ አለ። አንዳንድ ሰዎችም ለመረጋጊያ ጊዜ የሚጠቀሙበት አሉ። አምስቱን ቀን ከራሳቸው ጋራ ቁጭ ብለው የጽሞና ጊዜ የሚያሳልፉ ሰዎች አሉ። ለግብይትም የምንጠቀም ሰዎች እንኖራለን። ወይም ደግሞ ለአዲሱ ዓመት ላሰብነው ነገር የቀረን ነገር ካለ ጥድፊያ ውስጥ የምንገባም ሰዎች ልንኖር እንችላለን እና አምስቱ ቀን ያው አንዳንዴም ስድስት ሆናለች ጳጉሜ። ህይወታችንን መልክ ለማስያዝ ከሞከርን እያንዳንዱን እቅዳችንን፣ ውሳኔያችንን፣ ምርጫችንን ብዙ የምትነግረን ነገር አለች። ለማንኛውም እንግዲህ አዲስ ዓመት አዲስ ጅማሬ ነው ወይም ደግሞ የአንድ ነገር ማብቂያ የአዲስ ጅማሮ መነሻ ነው ብለው የሚያምኑ ሰዎች አሉ። ስለዚህ ያው ሁልጊዜ ወደ አዲስ ዓመት ስንመጣ ያለፈውን ሸኝተን ወደ አዲስ ጅማሮ፣ ወደ አዲስ ምዕራፍ እየገባን ነው። ይሄ ደግሞ በየትኛውም የህይወታችን መስክ ውስጥ የሚታይ ነገር ነው። እያንዳንዱ ማብቂያ አዲስ ጅማሮ አለው። አንዳንድ ነገሮችን በህይወታችን በቃ ከተመ፣ አለቀ ያልንባቸው በርካታ ቅጽበቶች ይኖራሉ። ስለዚህ ይሄ የአንድ ነገር ማብቂያ የአዲስ ነገር ጅማሮ ወይም አዲስ ምዕራፍ ነው የሚለውን በተመለከተ የተጻፉ የተለያዩ ጽሁፎች አሉና እንዴት ተረዳ ነው በህይወታችን ውስጥ ያሰናበትናቸው ነገሮች ሊኖሩ ይችላሉ። በቃ አልቋል ብለን በስራ ህይወት፣ በፍቅር ግንኙነት ሊሆን ይችላል። በተለይ ጥሩ ነገር ያሳለፍንባቸው ህይወታችን ጉዞዎች ከሆኑ መሰናበት ቀላል አይደለም። ስሜቱ ከባድ ነው። በሀዘን የምንሰናበተው ነገር ነው። ግን ደግሞ ጥሩ ነገር ባሳለፍሽበት ህይወት ውስጥ ያለፈውን መልካም ነገር እያስታወስሽ ወደ አዲሱ ምዕራፍ የምትመጭበት ነው። ስለዚህ የምንደመድማቸው ምዕራፎች አሉ። በደመደምናቸው ምዕራፎች ውስጥ ደግሞ የምንጀምረው አዲስ ነገር አለ። ሁልጊዜ አዲስ ነገር ጅማሮ መነሻ ይሆናል በሚል ላይ የተመለከትነው ጽሁፍ አለ። ከዛ ውጪ የአመቱ መጀመሪያ ላይ የምናስባቸው የምናቀዳቸው ነገሮች አመቱ ሲገባደድ ምን ሆነው ተገኝተዋል የሚለውንም አንዳንድ ነገሮች እንመለከታለን።
ጥሩ ነው። እያንዳንዱ ቀን እንግዲህ ህይወታችን ውስጥ ምን ያህል ትርጉም እንዳለውም ከምናውቅባቸው ነገሮች ውስጥ ይሄ ነው። ቀኑ በዛ ስለሚል መቼም 365 ቀናት የት ነበርክ፣ የት ነበርሽ፣ እንዴት ነው የኖርኩት፣ እንዴት ነው የኖርነው የሚለውን ቁጭ ብሎ ለማሰብ የፈቀደ ጊዜ የሚያገኘ ሰው ብዙ ነገር ያገኛል፣ መልስ ይኖረዋል። አንዱ መልካም ምኞት ነው አይደል? አዲስ ዓመት ሲመጣ ሰዎች ለእኛ የሚመኙትና እኛ ለራሳችን የምንመኛቸው ምኞቶች አሉ። ምኞት ብዙ ጊዜ ምኞት ብቻ አይደለም፣ ፍላጎት አለበት፣ ስራም አለበት። ለምሳሌ እኔ ምን ማድረግ እፈልጋለሁ በሚቀጥለው ዓመት፣ ምን እንዲሆን እመኛለሁ የሚለው ውስጥ ለራሴ የምመኘው ምኞት ውስጥ ቅድመ ዝግጅት አለ ማለት ነው። ወይም priority የምሰጣቸው ነገሮች ይኖራሉ። አንዳንድ ሰው መልካም ምኞቱን ሲያስቀምጥ እንደው አግባ አግብተህ ወልደህ ከብረህ እንደው ባለጸጋ ሆነህ በአንዱ አመት ውስጥ ማለት ነው እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ዋይ ደስ ይለኛል ይላሉ። ለከት የለውም መቼም የምኞት፣ ምክንያቱም አይሸጥም አይለወጥም፣ ሲወራም ስራ የለበትም። ግን ሁልጊዜ ቀና ነገሮች ደስ ይሉናል፣ ፈካ ያደርጋሉ፣ መነቃቃት ይፈጥራሉ። በሆነልኝ እንደው ተሳክቶ እኔም ለምስጋና በቆምኩ እና አድርጌዋለሁ ብዬ ለማውራት ባቆመኝ እንላለን። በአጋጣሚ ነው፣ በእድል ነው፣ በስራ ነው፣ በሌሎች በጎ ፈቃድ ነው እነኝን ምኞቶች የተመኘናቸው ወይም ለማሳካት የተዘጋጀንባቸው የሚለውን እናነሳና አብላጫው ግን ሰዎች ለእኛ የሚመኙልን ነገር ሳይሆን እኛ ለራሳችን የተመኘናቸው ነገሮችን list አድርገናል ወይ የሚለውን እናያለን።
ጥሩ እሺ፣ በእነዚህ ወሬዎች እንቆያለን። ከኛ ጋር ሁኑ።
ምኞታችንን ኮምፓሱን እንድናስተካክል ምኞት ሌሎች ሰዎች የሚመኙልን ነገር አለ፣ ደግሞ እኛም ለራሳችን የምንመኘው ነገር አለ። ብዙ ጊዜ ሌሎች ሰዎች እንዲመኙልን እንፈልጋለን፣ ወይም የማናውቀው የሆነ አካል አዲሱ ዓመት የሰላም የጤና ይሆንልን ይላሉ አይደለ? ሚዲያዎች፣ አንዳንድ ተቋማት። አዎ፣ ለጋራ ደግሞ በጋርዮሽ የምንወስዳቸው ነገሮች አሉ። ምክንያቱም ሁሉም ነገር በዛ ጥላ ውስጥ ካልሆነ ለብቻ የትም ልደርስ አልችልም። Specific ማድረግ ግን ይፈልጋል። ወይም በዝርዝር እኔን የሚመለከተው ጉዳይ የቱ ነው የሚለው መልካም ምኞትን ለማሰብ ይጠቅመናል። መልካም ምኞት ብዙ ጊዜ የሚባለው ሰዎች በተስፋ መኖራቸው ጤናማነት ስለሚሆን ነው። ምኞት ተስፋ አለው፣ በተስፋ እንድንኖር ያደርጋል። የፈለግኩት ይሆንልኝ የሚለው ስሜት ወደ ፈለግኩት ነገር የምቀርብበትን መንገድ ይዤዋለሁ፣ ይሳካል፣ ውጣ ውረድ ቢኖረውም አድርገዋለሁ የሚል ቆራጥነታችንንም የሚያሳይ ነው። ለዛ ነው የሰው ልጅ ተስፋን የሚፈልገው ሁልጊዜ። በዚህ ጉዳይ እኔ ምንም ተስፋ የለኝም ካለ አንድ ሰው ቅርብ ቢሆንም በቀላሉ ያንን ነገር ብትሰጪውም ላያደርገው ይችላል። ምክንያቱም energy ውን አጥቶታል አስቀድሞ። ለዛ ነው ሰዎች ናቸው የተመኙላችሁ፣ ለራሳችሁ ተመኝታችኋል ወይም ለራሴ መመኘት ያሉብኝ ውሱን ነገሮች ብለን የመዘርዘር ነገር አለን። እቅድ በሚል ዝም ብሎ ልናካትተው እንችላለን። ግን ምኞት ስንለው ዘርዝረን በደንብ ስናስቀምጠው ይገባናል፣ እንድንሰራበትም ጭምር ስለሆነ ነው። የምኞት አይነቶች ግን ከአምስት ጥላ አያልፉም ተብሏል። እነኚህ አምስት የተባሉት ጥላዎችን ማወቅ አስፈላጊ ነው። ምንድን ነው የተመኘሁት፣ ለምንድን ነውስ የተመኘሁት የሚለውንም ነገር መመለስ እንድንችል ነው። ለራሳችን የምንመኛቸው ነገሮችን ስናስብ ከነኛ አይወጡም። ቢኖረን ደስ የሚለን ነገር ምንድን ነው የሚል ነው። To have ብለው ያስቀምጡታል። ንብረት ነው፣ ቤት ነው፣ ትዳር ነው፣ የሚወደድ ባህሪ ቢኖረኝ ነው፣ ጠቃሚ ልምድ ቢኖረኝ ነው፣ ጤና ቢሰጠኝ ነው ወይም ቢኖረኝ ነው። በቃ እንዲኖረን የፈለግነው ነገር ከዚህ ውስጥ ሁሉንም ነገር መመኘት ይቻላል። ግን መቼም ሁሉንም ነገር አናገኝም። ያው የሰው ልጅ ብዙ ፈተናዎች አሉበት። ከዛ ውስጥ ከምንጠቅሳቸው ጥሩ ነገሮች ወይም ፍጹም የምንላቸው ነገሮች ውስጥ አንዱን ለማግኘት እንኳን ብዙ መስዋዕትነት ይከፈልበታል። አንዳንድ ጊዜ ሄዶ ሄዶ በአማካይ በምንላቸው መልካም ነገሮች የታጀበ መገለጫ ያላቸው ሰዎች አሉ። ግን ከዛ በፊት ብንጠይቅ ብዙ ነገር የሰሩ ያለፉ ሰዎች ናቸው። ስለዚህ ቢኖራችሁ ደስ የሚላችሁ ነገር ምን እንደሆነ ዘርዝሩ። ሁለተኛው ብንሰጠው የምንመኘው ነገር ምንድን ነው? To give ብለው የሚያስቀምጡት ለሌላ ባጋራው፣ ባካፍለው፣ ብሰጠው፣ ባወርሰው፣ ንብረት ነው፣ ሀሳብ ነው፣ ልምድ ነው፣ እውቀት ነው፣ ጊዜ ነው፣ ፍቅር ነው፣ እንክብካቤ ነው፣ ብዙ ናቸው። እነኚህ ምኞት ሆነው ይቀመጣሉ እና ስንመኝም እንደው አውድ ቢኖረው ዝም ብሎ ፎቁም የኔ ቢሆን፣ አገሩም የኔ ቢሆን፣ ስልጣኑም የኔ ቢሆን አይነት ሳይሆን ወደ ራሳችን ህይወት ስናመጣው ምንድን ነው የምንመኘው የሚለው ስርዓት ያለው ቅርጽ እንዲኖረውም ጭምር ነው። ሶስተኛው ብናገኘው ደስ የሚለን ነገር ምንድን ነው? To meet ብለው የሚሉት ነገር ነው። ይሄ ብናገኘው ደስ ያለን የናፈቅነው ነገር ሰው ነው፣ ቦታ ነው፣ ሁኔታ ነው። ምንድን ነው ልታገኙት የፈለጋችሁት ነገር? እንደየህይወታችን፣ ልምዳችን፣ እድሜያችን፣ አኗኗር ዘያችን ሊለያይ ይችላል። ይህም ፍላጎታችን አንዳንድ ሰው የተመኛቸውን ነገሮች እኔም እንደሱ እኔም እንደሷ ብለንም አልፈን ዝም ብሎ እንኖራለን። ግን እነኛ ሰዎች የተመኙት በራሳቸው ህይወት መሰረት አድርገው ነው። የቱ ጋር ምን እንደጀመሩ የቱ ጋር ምን እንደሚያገኙ ያውቃሉ። ዝም ብሎ ከአየር ላይ የሚወሰድ ነገር የለም። ብንሄድ የምንፈልግበት ቦታ ወዴት ነው? ወዴት ነው መሄድ የፈለግነው?
መዳረሻ ነው።
አዎ መዳረሻ ሀገር ነው፣ መዝናኛ ቦታ ነው፣ position ነው። የት ነው ደርሰን ወይም ሄደን ራሳችንን ማግኘት የፈለግነው የሚለውንም እንድናይ ያደርገናል። ብንሆን የምንፈልገው ነገርስ ምን መሆን ነው የፈለግነው? አንዳንድ ሰው በቃ ይሄን አመት መንፈሳዊ የሆንኩ ሰው ብሆን ይላል። ለምን ተመኘ? እንግዲህ የራሱ ground ይኖረዋል። አንዳንድ ሰው ደግሞ እንደው በቃ በክህሎት ላይ ክህሎት ጨምሬ ለራሴም ለሌሎችም የምጠቅም ሰው ብሆን፣ ጥሩ ባለሙያ ብሆን፣ በዚህ ነገር ላይ መልካም ሰው ብሆን፣ በኢኮኖሚ ደረጃዬ እንዲህ ብሆን ብለን የምናስቀምጥባቸው ደረጃን የምንገልጽባቸው ነገሮች ናቸው። ስለዚህ ቢኖረን ደስ የሚለን፣ ብንሰጠው የምንመኘው፣ ብናገኘው ደስ የሚለን፣ ብንሆን የምንፈልገውና ብንሄድበት የምንፈልግበት መዳረሻችን ውስጥ ይወድቃሉ የምንመኛቸው ነገሮች ነው። ግን ውስን የሆኑብንና አንዳንድ ጊዜ ይሄን ነገር ባገኘሁት፣ ይሄን ነገር በእጄ ይዤ እንደው በተገኘሁና የዛሬ አመት ወይም እሱን ባገኘው በማግስቱ እንደው ደስታዬን ባጋራሁ ለሌሎች የሚሉ አይነት ምኞቶች እንመኛለን። ሰዎች ናቸው የተመኙላችሁ ወይስ ራሳችሁ ናችሁ የተባለውም ለዛ ነው። ራሳችሁ ናችሁ የተመኛችሁት የሚለውን በደንብ ያገዘፉት ለምንድን ነው? አንደኛ ለምን እንደተመኛችሁት እንድታውቁ ነው። ሌሎች ሰዎች ስለ እናንተ አያውቁ። የተመኙላችሁ ነገር የነገራችኋቸው ነገር ሊሆን ይችላል። ለምሳሌ ትዳር ቢይዝ ደስ ይለኛል ብለሽኝ ከሆነ አንቺ ትዳር ብትይዢና ባይሽ ደስ ይለኛል በሚቀጥለው አመት ስል መረጃ ነበረኝ ማለት ነው። ከመሬት ተነስቶ ዝም ብሎ ግን የሆነ ሰው ትዳር ብትይዢ እኮ ቢልሽ ይሄኔ ትዳር ይዘሻል ወይም ትዳር እየቋጨሽ ነው ወይም ትዳር አትፈልጊም ወይም ጊዜው አይደለም አልተዘጋጀሽም አንቺ። ለልባችሁ ማቅረብ እንድትችሉ ነው ይላሉ። ለልብ የቀረበ ነገር ብዙ ጊዜ ይቆጣጠረናል። የተቆጣጠረን ነገር ሁልጊዜ የሚታሰበን ነገር ነው እና አፍ ላይ ብቻ እንዳይሆን ጭምር ነው እንድንሰራበት እንደዛ ለልብ
የእውነታችንን መሻት አለን ወይ?
መሻት አለ ወይ? ለልብ የቀረበ ነገር ደግሞ ትኩረት ይኖረዋል። ስለዚህ ትኩረት እንድናደርግበትም ነው። አሁን ብዙ ሰዎች 2016 ሲገባ የዛሬ አመት ልክ ነሐሴ 30 ላይ በህይወት መቼም እዚህ የደረሱ ሰዎች ሊያስታውሱት ይችላሉ። ምን ነበር የተመኙት ለ2016 ሲባል ከተመኙት ነገር ውስጥ ይሆናል ከተመኙት በላይ ሆኖላቸዋል። ለምንድን ነው የሆነው የሚለውን መመለስ አንዳንድ ጊዜ ጥሩም ነገር አለው። ወይም አናስታውሰውም የተመኘነውን ነገር ይሄን ረስተነዋል። ከረሳነው ትኩረት ያልተደረገበትና ቅድም ያልነው በልባችን ያልቀረበና አፋችን ላይ ብቻ የነበረ ምኞት ነበር ማለት ነው። ትኩረት ያደረጋችሁበት ነገር ደግሞ ከሆነ ትሰሩበታላችሁ። ከሰራችሁበት ስራው ነው ይዟችሁ የሚሄደው ማግኘታችሁ ላይ የሻታችሁትን ወይም wish ያረጋችሁትን ነገር የምታገኙት። ከዛ እየሰራችሁበት ደግሞ መንፈሳዊነታችሁ ትግሉ እንዳይታወቃችሁ እንዳያደክማችሁ ያግዛችኋል። ሸክሙ ሌላም ጋር አለ። እኔ እየሰራው ነው፣ የበኩሌን እያደረኩ ነው። ሸክሙን ደግሞ የሚሸከም የሆነ አካል አለ። ስለዚህ spiritual መሆንን የሚፈልግ ነገር አለ። ጸልዩበት። ወይም ብዙ ሰዎች እንደሚሉት ለአምላኬ ሰጥቻለሁ እያየ ነው ፈጣሪ ይላሉ ሰዎች በየእምነታቸው። ስለዚህ እያንዳንዱ ነገር ውስጥ ለምሳሌ ይሄንን በጥሩ መንገድ እንድታደርጉት ሌላው መሟላት ያለባቸው criteria ዎች ጥሩ ማሰብ መጀመር ወይም quality ያለው ሀሳብ። Quality ያለው ሀሳብ ምንድነው ደግሞ ራሱን የቻለ ብዙ ዝርዝር ነገር አለው። የምናስባቸው ነገሮች ሁሉ ጥራት ያላቸው ናቸው። ከባድ ነው በጣም። በየሰከንዱ በየደቂቃው በየቀኑ የሰው ልጅ አይምሮ ብዙ ሺህ ሀሳቦች አሉት። ከዛ ውስጥ የምናስታውሰው የማናስታውሰው፣ የሚጠቅመው የማይጠቅመው፣ ወደኛ ህይወት የሚቀየር ወይም የኛ ህይወት ያልሆነ ሀሳብ የሚለውን ማሰብ ይፈልጋል። ከዛ ውጪ ጊዜ ሰተን የእውነት ምኞቶቻችን ጋር እየደረስን ነው፣ ጀምረነዋል ወይስ የከበደን ነገር አቁሞናል የሚለውንም ማሰብ ያስፈልጋል። Specific አድርጉት የተባለው ደግሞ በዝርዝር ደግሞ ቅድም ባልናቸው አምስቱ ትላልቅ ጥላዎች አሉ አይደል? በዛ ውስጥ ደግሞ የምንዘረዝራቸው ነገሮች ይኖራሉ። ስራ መቀየር ነው፣ ገቢ መጨመር ነው፣ ልጅ መውለድ ነው፣ ትዳር መመስረት ነው፣ ቤት መቀየር ነው፣ መኖሪያን መቀየር ነው፣ ሙያን ማሳደግ ነው፣ ተጨማሪ ክህሎት ማግኘት ነው፣ ጤናን ማስጠበቅ ነው፣ ለሌሎች መኖር ነው። ለሌሎች መኖርን wish አድርገን እናውቃለን። ጥቂት ሰዎች የታደሉት ነገር ነው። ከአንድ ሰው ጋር ነበርኩ አንድ ፕሮግራም ላይ እና ምን ብላ እየነገረችኝ ነበረ። ልጅቷ አረብ ሀገር ነው የምትኖረው ረዥም አመት። Social media ላይም ጉዳዩ ተወርቷል አሉ፣ አጋጣሚ ስላላየሁት ነው። እና ስሟን ደብቃ ትረዳታለች። እዚህ ሀገር ተምራ ትምህርቷን ጨርሳ ለመመረቂያዋ እየተዘጋጀች እንድትመጣ ፈልጋ የልጅቷ መታመም ተወራ። አረብ ሀገር ሆና donate የምታደርገው ልጅ በድብቅ ነው፣ ማንም አያውቅም፣ ጓደኞቿም ቤተሰቦቿም። ከዛ ለምርቃቴ እንድትመጪ ነው፣ ግን የእናትና አባቴን ምርቃት እንድትቀበይ እፈልጋለሁ። አይ ለነገሩ አሞኝ እየመጣሁ ነው፣ ጸልይልኝ፣ አንድ serious ጉዳይ ያለ ይመስለኛል የሚል መልእክት ብቻ ነው የላከችላት። ከዛ ማረፏ ተሰማ። ኢትዮጵያ ከመጣች በኋላ ሰሞኑን ነው ያረፈችው እና ብዙ ሰው የተጋራው ጉዳይ እንደነበር ነው የነገረችኝ። አሁን ቀናሁ አለች። አሁን አንድ ሰው ሲሞት መሞቱ አይደለም አይደለ የሚያስቀናው፣ ከሞተ በኋላ የሚወሩለት ታሪኮች ውስጥ ምን ነገር ነበር እሱስ ለራሱ ያላወራው ግን በሌሎች ህይወት ውስጥ የሚታይ በጣም በጎ ቀና የሆነ ትናንሽ ነገር አድርገን ብዙ ነገር ስናወራ ነው የምንውለው። ሰዎችም እንዲያወሩልን ቅስቀሳ ውስጥ ነው የምንኖረው ሁሌ። አታወሩልንም ወይ፣ ማድረጋችንን አትነግሩልንም ወይ? እሱ በራሱ ክፋት አለው እያልኩ ሳይሆን ሌሎችን ለማነሳሳት ነው የሚል ሌላ ክርክር ስላለው አብሮት፣ ግን እንዲህ ዝም ብለው ደግሞ ከሞቱ በኋላ በግዴታ ውለታቸው መተንፈስ አለብኝ፣ ስለዛ ነፍስም መመስገን ማረፍም እኔ ምስክርነት መስጠት አለብኝ የሚሉ ሰዎች ደግሞ አሉ። ልክ እንደዚች ተመራቂዋ ልጅ እና በእንባ ታጅባ ስታወራን ነበር ሰሞኑን አለች። ልክ እንደዚህ ለሌሎች መኖርን አንድ የ life style ኣቸው መገለጫ ያደረጉ የራሷ ዘመዶች የሉ የምታውቃቸው ሰዎች ጋር ያን ገንዘብ ማድረግ አትችልም ነበረ። ሲረዳስ መረዳት ምንድን ነው? ለዕለት ልብስ፣ ምግብ የሚሰጡ ሰዎች አሉ። እሱ ለምን ተደረገ አንልም፣ የቻልሽውን ነው የምታደርጊው። አንዳንድ ሰዎች ደግሞ አስበው ኢላማ አላቸው። ለምሳሌ አዲስ አመት ነው፣ መስከረም ነው። በጣም ብዙ ሰዎች ትምህርት መማርንም ማስተማርንም ከባድ ሆኖባቸዋል።
ስለዚህ እኔ ያስጨርስሻለሁ አመቱን 2017ን፣ stationery እችላለሁ፣ ዩኒፎርም እችላለሁ፣ ትራንስፖርት በእኔ ነው የሚሉ ሰዎች አሉ። Commitment ውስጥ የሚገቡ፣ ማንም ስማቸውን ሳያነሳው በድብቅ የሚያደርጉ፣ ልክ እንደዚህ specific አድርጎት ነው። የሌሎችን ጉዳይ አስፈጽማለሁ በቻልኩት ጊዜ፣ በቻልኩት ሞራል፣ እውቀት፣ ክህሎት እና መረዳት መጠን አረገዋለሁ። ችግር የለውም ለእኔ ጣለው። ያ ማለት ሰዎቹ ጥገኛ እንዲሆኑ አይደለም። እኛ ላይ ግን ማድረግ እየቻሉ ማድረግ አለመቻላቸውን ማገዝ ማለት ነው። ሌሎችን መደገፍ የበጎ ስራ አገልግሎቶች ውስጥ የሚካተት ነገር ይሆናል ማለት ነው። ረብ ከሌላቸው ተግባራት የምቆጠብበት አመት ነው። ብዙ ናቸው እንግዲህ ረብ የሌላቸው ወይም ጥቅም የሌላቸው ተግባራት። የትኞቹ ነገሮች ጎድተውናል የሚለውን ግን ከመዘርዘር ይጀምራል። ቅድም የተባለው ለምሳሌ ጥሩ ሀሳብ ወይም quality ያለው ሀሳብ ማሰቤን የማቅባቸው ነገሮች አሉ። Silly ሀሳብ ውስጥ ነኝ፣ ዝም ብዬ የማይረባ ነገር ውስጥ ነው አይምሮ ያለው፣ ጊዜ እየተወሰደ ያለው ምልባቸውንም ነገሮች መዘርዘር እችላለሁ። ስለዚህ ከትላልቆቹ ደግሞ እየሰባበርን ወደ ግላችን እናመጣቸዋለን ማለት ነው።
እሺ፣ ስለዚህ አዲሱ አመት ያው ምኞት የምንመኝበት ነው ለራሳችንም ለሌሎችም። የለመዱብን ምኞቶች አሉ። አሁን አዲስ አመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ይሆንልን እንላለን በተደጋጋሚ። ግን የእውነታችንን ለልባችን የቀረበ ምኞት ደግሞ ለራሳችን ብንመኝ የምንፈልገውን መሻት መሆን ይችላል የሚለውን ነገር ያው በደንብ አጽንኦት መሰጠት ያለበት ይመስለኛል። እሺ፣ ታዛ ነው መስማት ላይ ያላችሁ።
ታዛ ታዛ።